ሰላም፣ ይህ ቃና ዜና ቅምሻ ነው። የዕለቱ ዋና ዋና ዜናዎች። የባልደራስ ፓርቲ መስራች እስክንድር ነጋ እስር ቤት ውስጥ እንደተደበደቡ መናገራቸውን የማረሚያ ቤት ተወካይ ለችሎት ገለጹ። የፌዴራል ከፍተኛ ፍርድ ቤት አንደኛ የጸረ ሽብርና የህገ መንግስት ጉዳዮች ችሎት ዛሬ በፓርቲው መስራች ላይ የተመሰረተው ሁለተኛው የሽብር ወንጀል ክስ ላይ ትላንት የተጀመረውን የምስክርነት ቃል የማድመጥ ሂደት ለመቀጠል ተሰይሞ የነበረ ቢሆንም ተከሳሹ ችሎት አልቀረቡም። በክስ መዝገቡ የተካተቱት ሌሎች አራት ተከሳሾች ማለትም የባልደራስ አባላት ስንታየው ቸኮል፣ ቀለብ ስዩምና አስካለ ደምሌ እንዲሁም ከዚህ ቀደም በዋስ የወጣውና የግል ስራ ላይ የተሰማራው ጌትነት በቀለ ግን ቀርበው ነበር። ተከሳሽ ስንታየው በእኔና እስክንድር ላይ ጥቃት ለመፈጸም እየተሞከረ ነው፣ ትላንት ወደዚህ ስንመጣ ያልነበሩ እስረኞች ስንመለስ እኛ በታሰርንበት ገብተዋል፣ ሆን ተብሎ የተደረገ ነው በማለት ለችሎት ተናግሯል። ችሎቱ የተፈጸመውን ነገር ለማወቅ ተጨማሪ ማብራሪያ ቢጠይቅም ተከሳሹ ጠዋት በተፈጠረ ችግር ምክንያት እስክንድር መምጣት እንዳልቻሉ ለችሎት በመግለጽ ዝርዝር ነገሩን ከመግለጽ ተቆጥቧል። በዚህ መሃል ችሎት ለመታደም የመጡ ታዳሚዎች እስክንድርን በዚህ ሁኔታ ውስጥ ሆኖ ችሎት አንታደምም በማለት ሊወጡ ቢሞክሩም ችሎት አግባብ እንዳልሆነና አስፈቅደው መውጣት እንደሚችሉ ገልጿል። የተከሳሾቹ ጠበቆች በተጨባጭ እስክንድር ላይ የደረሰ ነገር ባይኖር ኖሮ ከችሎት እንደማይቀሩ አስረድተዋል። ችሎቱም የደረሰባቸውን ነገር ምን እንደሆነ ሲጠይቅ ጠበቃው ከደንበኛዬ አፍ ያልሰማሁትን እንዲህ ነው ብዬ አልናገርም፣ አጭር ቀጠሮ ይሰጠን በማለት ጠይቀዋል። ይህን ተከትሎ ችሎቱ በማረሚያ ቤት የተፈጠረውን ነገር ለመረዳት ለማረሚያ ቤት ተወካይ እንዲሁም ለማረሚያ ቤት ፈረቃ ኃላፊ ጥያቄ አቅርቧል። በዚህም የማረሚያ ቤት ተወካዩዋ እስክንድር ከእስረኞች ጋር እንደተጣሉና በዚህ ምክንያት እንደማይመጡ መግለጻቸውን ለችሎት አስረድተዋል። አክለውም ተደበደብኩ በማለታቸው ወደ ሕክምና ወይም ፍርድ ቤት እንውሰድህ ሲባሉ የትም አልሄድም ማለታቸውን ነገር ግን ጉዳት እንዳልደረሰባቸው ለችሎት ተናግረዋል። የማረሚያ ቤቱ የፈረቃ ኃላፊ በበኩላቸው ነገሩ በተባለው ልክ እንዳልሆነና እስክንድርን ገብተው ማናገራቸውን ለችሎት አስረድተዋል። ተከሳሹን ሊያገኙት ሲገቡ መታጠቢያ ቤት እንደነበሩና ጠዋት ከታራሚ ጋር ተጣልተው ጉልበታቸው አካባቢ እንደተጫጫረም ለችሎት ገልጸዋል። የፈረቃ ኃላፊው ተከሳሹን ከተጎዱ ሐኪም ቤት ለመውሰድ ካልሆነ ደግሞ ፍርድ ቤት እንዲወሰዱ ቢጠይቋቸውም ተከሳሹ እንደማይፈልጉ መናገራቸውን ገልጸው አስገድደው ማምጣት እንደማይችሉ ለችሎት ተናግረዋል። አቃቤ ሕግ ተከሳሹ ያልመጣበት ምክንያት እንዳልተገለጸና ማረሚያ ቤት አስገድዶ እንዲያቀርብ ትዕዛዝ እንዲሰጥ በተጨማሪም ምስክር ከሰዓት ሊሰማ እንደሚገባ ችሎቱን ጠይቋል። የተከሳሽ ጠበቆች ይህንን የአቃቤ ሕግ ጥያቄ በመቃወም ተከሳሹ ወደ ሐኪም ቤት ይሂዱ ሳይሉ ይልቁንም ተገደው ይቅረቡ ማለታቸው አግባብ እንዳልሆነ ገልጸዋል። አክለውም ከሰዓት ደንበኛቸውን ሄደው ለማናገር እድል እንዲሰጣቸው እንዲሁም ምስክር አሰማሙን ለመቀጠል አጭር ቀጠሮ ጠይቀዋል። ችሎቱ ማረሚያ ቤት ተከሳሹን ይዘው እንዲቀርቡ ትዕዛዝ በመስጠት የአቃቤ ሕግ ምስክሮችን ለማድመጥ ለጥቅምት 15 ቀን ቀጠሮ ሰጥቷል። ፖሊስ ሰኔ 22 ቀን 2012 ዓ.ም ከተከሰተው የድምፃዊ ሀጫሉ ሁንዴሳ ግድያ በኋላ በተነሳ ሁከት እጃቸው አለበት በማለት ግለሰቦቹን በቁጥጥር ስር አውሎ ምርመራ ሲያደርግ ከቆየ በኋላ አቃቤ ሕግ የክስ መዝገብ መክፈቱ ይታወሳል። የቱርኩ ፕሬዝዳንት ረሲፕ ጣይብ ኤርዶዋን ከናይጄሪያው ፕሬዝዳንት ጋር መከላከያን ጨምሮ 8 ዘርፎች ላይ ስምምነት ተፈራረሙ። ፕሬዝዳንት ኤርዶዋን በአፍሪካ እያደረጉ ያሉትን ጉብኝት በመቀጠል ከአንጎላ ወደ ናይጄሪያ ያቀኑ ሲሆን ከሀገሪቱ ፕሬዝዳንት ሙሐመዱ ቡሃሪ ጋር በሰጡት የጋራ መግለጫ አገራቱ በጦር መከላከያና ደህንነት ዘርፎች ትብብራቸውን ለማጠናከር መስማማታቸውን ገልጸዋል። ፕሬዝዳንት ቡሃሪ በበኩላቸው ሁለቱ መሪዎች ኃይል፣ መከላከያ፣ ኢንዱስትሪ፣ ማዕድንና ሃይድሮካርቦንን ጨምሮ በተለያዩ ዘርፎች 8 ስምምነቶችን መፈራረማቸውን አስታውቀዋል። በአንጎላ በነበራቸው ጉብኝት ፕሬዝዳንት ኤርዶዋን ከአፍሪካ ጋር ሁለቱንም ወገኖች ተጠቃሚ የሚያደርግ ስምምነት እንዲሁም በእኩልነትና መከባበር ላይ የተመሰረተ ግንኙነት ለመፍጠር ቃል የገቡ ሲሆን የምዕራቡ ዓለም በአህጉሪቱ ለውጥ ለማምጣት የቀረበለትን ጥሪ ቸል ብሏል ሲሉ ተችተዋል። ፕሬዝዳንት ኤርዶዋን በቀጣይ በቶጎ ጉብኝት እንደሚያደርጉ ይጠበቃል። ፕሬዝዳንቱ ወደ ስልጣን ከመጡበት ጊዜ ጀምሮ ከአፍሪካ ሀገራት ጋር ያላቸውን ትስስር ለማጠናከር ሲሰሩ መቆየታቸው ይነገራል። ቱርክ በአፍሪካ 43 ኤምባሲዎች ያላት ሲሆን አየር መንገዷ ባለፈው ሳምንት ወደ አንጎላ ሉዋንዳ የጀመረውን በረራ ጨምሮ ከኢስታንቡል ወደ 60 ገደማ የአፍሪካ ሀገራት በረራ ያደርጋል። በአልባሳት ምርት የተሰማራው የግሪኩ ዲሚትሪየስ ካምፑሪስ ወይም ካምቦቴስ ኩባንያ በቦሌ ለሚ ኢንዱስትሪ ፓርክ 11 ሚሊዮን ዶላር መዋለ ንዋይ በማፍሰስ ከኢንዱስትሪ ፓርኮች ልማት ኮርፖሬሽን ጋር የውል ስምምነት አደረገ። በስምምነቱ መሰረት ኩባንያው በቦሌ ለሚ 18600 ካሬ ሜትር የለማ መሬት የሚረከብና 11 ሚሊዮን ዶላር ፈሰስ እንደሚያደርግ ኮርፖሬሽኑ በማህበራዊ ገጹ ገልጿል። የውል ስምምነቱን የኮርፖሬሽኑ ስራ አስፈጻሚ ሳንዶካን ደበበና የኩባንያው ዋና ስራ አስኪያጅ ዲሚትሪየስ ካምፑሪስ ዛሬ ተፈራርመዋል። በፊርማ ስነ ስርዓቱ ወቅት የኮርፖሬሽኑ ዋና ስራ አስፈጻሚ ሳንዶካን ድርጅቱ በ15 ወራት ውስጥ የግንባታ አጠናቆ ወደ ስራ እንደሚገባ ሙሉ እምነት እንዳላቸው ገልጸዋል። የኩባንያው ስራ አስኪያጅ በበኩላቸው በቻሉት መጠን በፍጥነት ወደ ስራ ለመግባት የሚቻላቸውን ጥረት እንደሚያደርጉ ገልጸዋል። ድርጅቱ በሙሉ አቅሙ ወደ ስራ ሲገባ 1000 ቋሚና ጊዜያዊ ሰራተኞች ለመቅጠር እቅድ ያለውና ምርቱን አውሮፓ በሚገኙ 24 ሱቆቹና አዳዲስ በሚከፍታቸው ሱቆች ለደንበኞች እንደሚያከፋፍል ተገልጿል። በቦሌ ለሚ ኢንዱስትሪ ፓርክ ስራውን የሚጀምረው ድርጅቱ በግሪክና በምስራቅ አውሮፓ የጋርመንት ማምረቻ መገልገያዎች ያሉት ሲሆን በአውሮፓ ሀገራትም ከ24 ያላነሱ መሸጫ ሱቆች እንዳሉት ተነግሯል። የኢትዮጵያ አየር መንገድ ከኮንጎ ዲሞክራቲክ መንግስት ጋር በጣምራ ኤር ኮንጎ የተሰኘ አየር መንገድ ለመመስረት መስማማቱን የኮንጎ ትራንስፖርት ሚኒስቴር አስታወቀ። የትራንስፖርት ሚኒስትሩ ሼሩባን ኦኬንዴ በዚህ ሳምንት አዲስ አበባ ባረፉበት ወቅት ከፕሬዝዳንት ፌሊክስ ሺሴኬዲ የተላከ መልእክት በመያዝ ከኢትዮጵያ አየር መንገድ ኃላፊዎች ጋር መገናኘታቸውን የአገሪቱ የትራንስፖርት ሚኒስቴር አስታውቋል። ተቋሙ በማህበራዊ የትስስር ገጹ ባወጣው መግለጫ የኢትዮጵያ አየር መንገድ ቢያንስ 7 አውሮፕላኖችን ወደ ጥምረቱ እንደሚያመጣ አመላክቷል። ይህም ባለፈው መስከረም ወር በሁለቱ ወገኖች መካከል የተፈረመው የመግባቢያ ሰነድ ውጤት መሆኑ በጽሁፉ ተገልጿል። በቀጣይ ቀናት የሚመሰረተው የድርጅት ስምም ኤር ኮንጎ እንደሚባል ጽሁፉ አክሏል። የትራንስፖርት ሚኒስትሩ በቪዲዮ ባስተላለፉት መልእክት ምንም የሚባክን ጊዜ እንደሌለና በተቻለ ፍጥነት ስራው እንዲጀመር እንደሚፈልጉም አስታውቀዋል። የተለያዩ ዓለም አቀፍ የአቪዬሽን ዜናን የሚከታተሉ ድረገጾች ስለ ስምምነቱ በጻፉት ጽሁፍ የኢትዮጵያ አየር መንገድ 49% ድርሻ እንደሚይዝና ቀሪው 51% በኮንጎ ዲሞክራሲያዊ ሪፐብሊክ መንግስት እንደሚተዳደር አስነብበዋል። ቃና በጉዳዩ ላይ የኢትዮጵያ አየር መንገድን ለማነጋገር ሞክሮ የነበረ ሲሆን አሁን ላይ ምንም ይፋ የሚደረግ ነገር እንደሌለና ወደፊት መረጃዎች ተደራጅተውና ሂደቶች መቋጫ ሲያገኙ ይፋ እንደሚደረግ ተገልጾለታል።